ሰላም ሰላም ሰላም፣ እንዴት ናችሁ? እንግዲህ እንደምትመለከቱት ዛሬ የመጣነው እዚህ ጋር የእንግሊዝኛ ፊደሎችን በአማርኛ ታግዘን እንዴት ማንበብ እንደምንችል በዚህ መልኩ እያነበብን እናያለን ማለት ነው። ተከታተሉኝ። እሺ፣ እንግዲህ እንደምትመለከቱት እዚህ ጋር በአማርኛና በእንግሊዝኛ እነዚህ alphabet ኦች ተቀምጠዋል ማለት ነው። እነዚህን እያንዳንዱ እያነበብን እናያቸዋለን ማለት ነው። እሺ፣ እነዚህን አጠቃላይ እያነበብን እስከ መጨረሻው የምናያቸው ይሆናል ማለት ነው። አዲስ ከሆናችሁ እንደተለመደው subscribe በማድረግ እንዲሁም ኦንላይን መማር ለምትፈልጉ ከስር ባለው ስልክ በኢሞ፣ በዋትሳፕ እና በቴሌግራም ደውላችሁ አሳውቁን ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር የእንግሊዝኛ ፊደሎችን በአማርኛ ፊደሎች ታግዘን ድምጻቸውን ማለት ነው አጠቃላይ እያነበብን የምናያቸው ይሆናል ማለት ነው። እሺ፣ እንግዲህ ከመጀመሪያው ስንነሳ እነዚህ በካፒታል የተጻፉ capital letter ኦች ናቸው ማለት ነው። እነዚህን capital letter ኦች አጠቃላይ እያነበብን እናያቸዋለን ማለት ነው። እሺ፣ እንግዲህ capital letter ኦች ይህን ይመስላሉ። ከመጀመሪያው ጀምረን ከ A ጀምረን እስከ Z አጠቃላይ እያነበብን የምናያቸው ይሆናል ማለት ነው። አሁን ቀጥታ ወደ ምንባባችን እንጀምር ማለት ነው። እሺ፣ እንግዲህ እንደምትመለከቱት እዚህ ጋር በአማርኛ ቀጥሎ በእንግሊዘኛ ማለት ነው እናነባቸዋለን። A A B B C C D D E E F F። እሺ፣ እንደዚህ ብለን እናነባቸውና ወደ ሚቀጥሉት እንለፍ ማለት ነው። እዚህ ጋር በአማርኛ በእንግሊዘኛ በዚህ መልኩ ማንበብ ይቻላል ማለት ነው። ቀጥሎ ደግሞ ወደ ታችኛው እንሄድና F ብለን ከዛ ቀጥለን ደግሞ J J እንደዚህ ብለን እናነባቸዋለን። ከዛ ቀጥለን እሺ እዚህ ጋር G H H I I J J K K L L እንደዚህ ብለን እናነባቸዋለን። M M N N O O P P Q Q R R እንደዚህ ብለን እናነባቸዋለን ማለት ነው። እሺ፣ ከዛ ቀጥለን ወደ የሚቀጥሉት እንለፍና ቀጥሎ የምናገኛቸው ደግሞ እዚህ ጋር R R ይላል ማለት ነው። ከዛ ቀጥለን S S T T U U። እሺ፣ U ብለን ከዛ ደግሞ እዚህ ጋር V V W W X X Y Y Z Z እንደዚህ ብለን capital letter ኦችን በዚህ መልኩ እናነባቸዋለን ማለት ነው። እዚህ ጋር X X Y Y Z Z እንደዚህ ብለን እናነባቸዋለን። ቀጥለን ደግሞ በእንግሊዘኛ ቃላቶችን ወይም alphabet ኦችን ብቻ እናነባለን ማለት ነው። እሺ፣ አንዴ እነዚህን በእንግሊዘኛ alphabet ኦችን እነዚህን እናነባለን ማለት ነው። A B C D E F G H I J K L M N O P Q R S S T U V W X Y Z እንደዚህ ብለን እናነባቸዋለን ማለት ነው። ከዛ ቀጥለን ደግሞ ወደ የሚቀጥለው ወደ small letter ኦች እናልፋለን ማለት ነው። ይህን ይመስላል። በካፒታል እነዚህን ይመስላሉ። እንደዚህ ብለን ማንበብ እንችላለን ማለት ነው። ቀጥለው ደግሞ ወደ small letter ኦች እናነባቸዋለን። እሺ፣ እንግዲህ እነዚህን እንደምትመለከቱት እነዚህ ደግሞ small letter ኦች ናቸው ማለት ነው። Small letter ኦችን አብረን እናነባቸዋለን። እሺ፣ እንግዲህ small letter ኦች ይህን ይመስላሉ። እናነባቸው። A A፣ B B፣ C C፣ D D፣ E E፣ F F፣ G G፣ H H፣ I I፣ J J እንደዚህ ብለን እናነባቸዋለን። ከዛ ቀጥለን ደግሞ K K፣ L L፣ M M፣ N N፣ O O፣ P P፣ Q Q፣ R R፣ S S፣ T T እንደዚህ ብለን እናነባቸዋለን። አጠቃላይ ይህን ይመስላሉ። ከዛ ቀጥለን U U፣ V V፣ W W፣ X X፣ Y Y፣ እዚህ ጋር Z እንደዚህ ብለን እናነባቸዋለን። እነዚህን በዚህ መልኩ ማንበብ ይቻላል ማለት ነው። ቀጥለን ደግሞ አጠቃላይ እንግሊዘኛ ፊደሎችን፣ እንግሊዘኛ alphabet ኦችን በዚህ መንገድ እናንብባቸው ማለት ነው። እሺ፣ እንግዲህ እዚህ ጋር አንዴ እና እንደግማቸዋለን በብቻቸው ማለት ነው። A B C D E F G H I J K L M N O P Q R S T U V W X Y Z እንደዚህ ብለን እናነባቸዋለን። እነዚህ small letter ኦች ናቸው ማለት ነው። በዚህ መልኩ ማንበብ እንችላለን ማለት ነው። ከዛ ቀጥለው ደግሞ እሺ፣ ከዛ ቀጥሎ vowel letter ኦች ናቸው ማለት ነው። እነዚህ vowel letter ኦች አጠቃላይ ብዛታቸው አምስት ነው ማለት ነው። እነዚህም የምንጠቀምባቸው የተለያየ ድምፅ ለመፍጠር ነው ማለት ነው። ድምጾችን የተለያየ ለማድረግ ማለት ነው የምንጠቀምባቸው የፊደል አይነቶች ናቸው ማለት ነው። እነዚህን ፊደሎች አጠቃላይ A E I O U ብለን እናነባቸዋለን። የሚወጡትም ከላይ ካነበብናቸው ነው ማለት ነው። እነዚህን የምንጠቀምባቸው የተለያዩ ስሞችና አረፍተ ነገሮችን በምንጽፍ ጊዜ የተለያየ ድምፅ እንዲሰጡን የምንጠቀምባቸው የፊደል አይነቶች እነዚህ vowel letter ኦች ናቸው ማለት ነው። እነዚህም vowel letter ኦች በዚህ መንገድ እንጠቀምባቸዋለን ማለት ነው። እዚህ ጋር ለምሳሌ ፊደላትን ለመጻፍ ብንፈልግ እንደዚህ ብለን ለመጻፍ ብንፈልግ ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሃ፣ ሄ፣ ህ፣ ሆ እንደዚህ ብለን ለመጻፍ ብንፈልግ የምንጠቀመው እነዚህን ነው ማለት ነው። ከነዚህ ከ vowel letter ኦች የተለያዩ ድምፅ ሰጠውናል ማለት ነው። እንደዚህ እንጠቀምባቸዋለን። እነዚህንም እዚህ ጋር ለምሳሌ ሀ ስንል የምንጠቀመው A ይሄኛውን ተጠቅመን እዚህ ጋር ጽፈናል ማለት ነው። ቀጥሎ ደግሞ እዚህ ጋር የአምስተኛን ድምፅ ይሰጠናል ማለት ነው። ሄ የሚል ድምፅ ይሰጠናል። ቀጥሎ ደግሞ I ያልነው ሶስተኛ ሂ የሚል ድምፅ ይሰጠናል። O ደግሞ በሰባተኛ ድምፅ ሆ ብለን ያነበብነው ማለት ነው። ይሄን ድምፅ ይሰጠናል። ቀጥሎ ደግሞ U የሁለተኛን ድምፅ ይሰጠናል ማለት ነው። ሁ ብለን እናነባዋለን። ሌሎችንም በዚህ መንገድ መስራት ይቻላል። የተለያዩ አረፍተ ነገሮችንና ስሞችን በእነዚህ በ vowel letter ኦችን እንዳናባቢ በመጠቀም የተለያዩ ነገሮችን የምንጽፍበት በዚህ መንገድ ነው ማለት ነው። እንደዚህ አድርገን እናያቸዋለን። እንግዲህ ፊደላት አጠቃላይ ይሄን ይመስላሉ። ከላይ እንዳየናቸው ይህን ይመስላሉ። በዚህ መንገድ ማንበብና መጻፍ ይቻላል ማለት ነው። እሺ፣ እንግዲህ በዚህ ቪዲዮ አጠቃላይ የ vowel letter ኦችን፣ small letter ኦችን እና capital letter ኦችን በአጠቃላይ እያነበብን በአማርኛ እና በእንግሊዝኛ እያነበብን አይተናል ማለት ነው። ይህን ይመስላሉ። አጠቃላይ በዚህ መንገድ ማንበብ ይቻላል። ለዛሬ ቪዲዮ ይህን ይመስላል። ቀጣይ ቪዲዮ እስከምንገናኝ መልካም ቀን፣ bye።